በክርስትና እምነት ተከታዮች ዘንድ ትልቅ ቦታ አላት። በተለይም በካቶሊክና በኦርቶዶክስ ቤተክርስቲያን ውስጥ ቅድስት ድንግል ማርያም በቤተ ክርስቲያኖች ውስጥም ሐውልቷና ምስሏ ተቀርጾ እናገኛለን። ታዲያ እነዚህ በሰው የተሰሩ ሐውልቶች ሲንቀሳቀሱ ብትመለከቱ ምን ይመስላችኋል? በዚህ ቪዲዮ በእንዲህ አይነት ሁኔታ የተንቀሳቀሱ የድንግል ማርያምን ሐውልቶች እንመለከታለን። አብራችሁን ቆዩ። ዓይኗ ሲከፈት የታየው የድንግል ማርያም ሐውልት። አማኞች በቤተ ክርስቲያን ውስጥ ጥልቅ የሆነ መንፈሳዊ ግንኙነት ለማድረግ ይመጣሉ። ሐውልቶቹ ደግሞ በይበልጥ ትኩረት እንዲያደርጉና ያንን አካል እንዲያመሰግኑ ስለሱም እንዲያስቡ ያደርጋቸዋል ተብሎ ይታመናል። ቅድስት ድንግል ማርያም የጸጋ የእናትነት ፍቅር ምሳሌና የርኅራሄ ተምሳሌት ተደርጋ ትወሰዳለች። የማይንቀሳቀሰው ሐውልቷ በአንዳንድ አጋጣሚዎች በካሜራ ለመያዝ እንደተቻለው ዓይኗ አካባቢ ሲንቀሳቀስ ታይቷል። በካሜራው ላይም በግልጽ የዓይኗ ሽፋሽፍቶች ሲንቀሳቀሱ ማየት ተችሏል። ይህም ፍጹም ልዕለ ተፈጥሯዊ ክስተት ነው። በቪየትናም መገለጧ። እጅግ ጸጥታ በተሞላበትና የንፋስ ሽውታ በሚሰማበት የቪየትናም ትንሽ መንደር ውስጥ አንድ አስገራሚ ነገር ታየ። በሰፈሩ አቅራቢያ ባለው ኮረብታ ሐውልቷ በድንገት ተገለጠ። በአካባቢው ላሉ ሰዎችም ትልቅ ተአምር ነበር። ለዘመናት የእሷን ጥበቃና ምሪት ሲጠባበቁ ለነበሩ ሰዎች ይህ እጅግ አስደሳች ዜና ነበር። ሐውልቷንም ለተጠጉ ሰዎች ከህመም መፈወስ እንደሆነላቸውና አዲስ መለኮታዊ መገለጥም እንደሆነላቸው ሲመሰክሩ ነበር። የጓዱሉፔዋ ሴት ስታገባ የታየበት ሐውልት። ቅድስት ድንግል ማርያም የጓዱሉፔ ሴት የሚል ስያሜ ያገኘችው በ1531 ዓ.ም ለአንድ ጁዋን ዲያጎ ለሚባል የሜክሲኮ ገበሬ ከተገለጠችለት በኋላ ነው። ይህ ታሪክ በካቶሊክ እምነት ተከታዮች ዘንድ ከፍተኛ ቦታ ይሰጠዋል። በቴፔካ ሜክሲኮ የሚገኘው ሐውልቷ እንባን ስታፈስ ተመልክተዋል። ይህም ክስተት በአማኞች ዘንድ ያላትን ርኅራሄና ፍቅር የገለጸ እንደሆነ አምነዋል። ወደ ቦታውም ብዙ ጎብኚዎች እየጎረፉ ነው። በዛም ስፍራ ጸሎታቸውን ያቀርባሉ፣ እምነታቸውንም ይበልጥ እንዳጠናከረችላቸው ሲመሰክሩ ነበረ። ስታዛጋ የታየችበት ሐውልት። በአንድ ጸጥታ በተሞላበት መንደር ውስጥ ነበረ ይህ ነገር የተከሰተው። አማኞች የዕለት ጸሎታቸውን በሚያደርሱበት ወቅት ነበር የድንግል ማርያም ሐውልት አንድ ያልተጠበቀ እንቅስቃሴ ያደረገው። ከንፈሮቿ በጥቂቱ አንቀሳቅሳ ስታዘጋ ያዩ የዓይን እማኞች በነገሩ እጅግ ተደናግጠዋል። ምን አይነት ጥልቅ ትርጓሜ ይኖረው ሲሆን ብለው ራሳቸውን ጠይቀዋል። በዛ ላሉ አገልጋዮችም የመለኮትን አዳዲስ የመገለጥ ሁኔታዎችና ሚስጥራዊ የእምነት ጉዞ የሚያስቡ አድርጓቸዋል። በዚህ ሐውልቱ ዙሪያም ሁለት ቡድኖች የተፈጠሩ ሲሆን የመጀመሪያው ቡድን ይህ ከሰማይ የተላከ ምልክት እንደሆነና እግዚአብሔርም ስላሉበት ሁኔታ ምልክት እየሰጣቸው እንደሆነ ሲያምኑ፣ ሌሎች ደግሞ በፍጹም ሐውልት ሊንቀሳቀስ አይችልም፣ ይህ ሰዎች ያደረጉት ነገር ነው ሲሉ ይከራከራሉ። ዓይኗን ስትገልጥ የታየበት ሐውልት። በአንድ ትልቅ ቤተ ክርስቲያን ውስጥ በተረጋጋ ሁኔታ ዓይኗን ጨፍና የምትታይ ሐውልት አለ። ታዲያ በአንድ ታምረኛ ቀን ዓይኗ ሲገለጥ ምዕመኖች ይመለከታሉ። በጣም በጥልቀት የምትመለከታቸው ይመስላል። ይህንን ተአምር ያዩ ምዕመናት አንዳንዱ ባየው ነገር ፈዞ ሲቀር፣ አንዳንዱ ደግሞ ተንበርክኮ ሲጸልይ፣ ሌላው ጥልቅ የሆነ የመለኮት ኃይል እንደተገናኘው ሲመሰክር ነበር። ይህ ተአምር ለአማኞች የድንግል ማርያም በመካከላቸው መኖሯንና ጸሎታቸውን መስማቷን ማረጋገጫ ሆኗል ብለዋል። ዓይኗን ስትገልጽ የታየበት ሐውልት ተመልክተው ብዙዎች ለጉብኝት ወደ ስፍራው አምርተዋል። አንዳንድ ሰዎች ግን ለዚህ ጉዳይ አመክንዮአዊ የሆነ ገለጻና ማብራሪያን ይፈልጋሉ። ዓይኗ ሲንቀሳቀስ የታየበት ሐውልት። በቤተ ክርስቲያን ውስጥ ምዕመናን በሚዘምሩበት ወቅት ነበር ዓይኗ ሲንቀሳቀስ የታየው። ይህንንም ተአምር አንዳንዶች በስልካቸው ቀርጸው ለማስቀመጥ ችለው ነበረ። ይህንን ቪዲዮም በተለያዩ የማህበራዊ ድህረ ገጾች ሲዟዟር ነበር። ብዙ ምዕመኖችም ወደ ስፍራው በማቅናት ነገሩን በራሳቸው ዓይን ለማየትና ለመመስከር ችለዋል። ለአማኞች ጥልቅ የሆነ ትርጉምና መለኮት በእነሱ መካከል እንደሆነ የሚያስረዳ መልእክት ነው። እንደ ሁል ጊዜውም ይህንን ነገር በጥርጣሬ የተመለከቱና እንዴት ሊሆን ይችላል ብለው የጠየቁም አልጠፉም። ነገርየው የ optical illusion ነው እንጂ በእውነት የተፈጠረ አይደለም ሲሉ የራሳቸውን መላምት አስቀምጠዋል። ዓይኗን በግልጽ ስትገልጥ የታየበት ሐውልት። በአንዲት ቤተ ክርስቲያን ውስጥ የተፈጠረው ይህ ክስተት በቪዲዮ ተቀርጾ እንዲቀመጥም ተደርጓል። በማህበራዊ ሚዲያዎችም ላይ ሲቀባበሉት ነበር። ይህንን ተአምር የተመለከቱ ሰዎችም በፍጥነት ወደ ቦታው ያመሩ ሲሆን በዛም ጸሎታቸውንና ልመናቸውን አቅርበዋል። በሚዳሰሰውና በማይዳሰሰው ዓለም መካከል ላለ ግንኙነት እንደ አዲስ ግብዓት ሆኖ ያገለገለ ሲሆን የእምነት ምስጢራዊ ጉዞ በድጋሚ በጥልቀት እንዲያዩ ምክንያት ሆኗቸዋል። እንደ ከዚህ ቀደሙም ይህንን ነገር በጥርጣሬ የተመለከቱም አልጠፉም። ዓይኗን ስትገልጽ የታየበት ሐውልት።
ቅድስት ድንግል ማርያም ጥልቅ የሆነ የእናትነት ፍቅር አምሳያ ተደርጋ ትወሰዳለች። በአንዲት ቤተ ክርስቲያን ውስጥም ዓይኗን ገልጻ በርህራሄ ምዕመኖቿን ስትመለከት ታይቷል። አማኞችም ነገሩን በማህበራዊ ሚዲያ የተቀባበሉ ሲሆን ተአምሩንም ለማየት ወደ ቦታው በገፍ ሲያመሩ ነበር። በዚህ ጉዳይ ላይም ጥርጣሬያቸውን የገለጹ ምዕመኖችም አልጠፉም። ስትጣቀስ የታየበት ሐውልት። ምዕመናን ተሰብስበው በሚዘምሩበት ወቅት ለየት ባለ ሁኔታ ስትጣቀስ ታይታለች። ይህም ምዕመኖችን ያስገረመ ሲሆን አንዳንዶችን ደግሞ በጥርጣሬ ውስጥ የጣለ ክስተት ሆኗል። በሲሲሊው ያለው አይኗን ስታንቀሳቀስ የታየችበት ሐውልት። በታዋቂዋ የጣሊያን ከተማ ሲሲሊ ውስጥ እጅግ ድንቅ የኪነ ህንፃ ውበት የሚታይባቸው ቤተ ክርስቲያኖች አሉ። በዚያ ያሉ ሐውልቶችም እጅግ ድንቅ በሆነ ብቃት የተቀረጹ ናቸው። ታዲያ አንድ ውብ ሆኖ የተቀረጸ የድንግል ማርያም ሐውልት አይኗን ስታርገበግብ ታይታለች። ምዕመናንም በስፍራው ባዩት ነገር ተገርመው በስፍራው አምልኳቸውን ቀጥለዋል። ብዙ ሰዎችም ወደ ስፍራው ነገሩን ለመመስከርና ለማየት ሲጎርፉ ነበር። እምነታቸውን የጠነከረላቸው ሰዎች በብዛት ታይተዋል። በጥርጣሬ ብዙ ጥያቄ እያነሱ ሰዎች ቢኖሩም ነገሩን በዓይናቸው ያዩት ሰዎች ግን ከእምነታቸው ማንም ሊነቀንቃቸው አልቻለም።